ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ አብርሃም የታቦር ፍኖተ ጥበብ መንፈሳዊ ኮሌጅን ጎበኙ። የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት የታቦር ፍኖተ ጥበብ መንፈሳዊ ኮሌጅን ጎብኝተዋል። ብፁዕ አቡነ አብርሃም በቅርብ ጊዜ ማስተማር የጀመረውን የታቦር ፍኖተ ጥበብ መንፈሳዊ ኮሌጅን ትላንት እሁድ ነሐሴ 26 ቀን 2016 ዓ.ም መጎብኘታቸውን የተገለጸው። ብፁዕነታቸው በክረምት የገቡ አዳሪ ተማሪዎችን በማየትና ተሞክሮውን በማድነቅ አባታዊ ቡራኬ ሰጥተዋል። ዘገባው የሲዳማ ሀገረ ስብከት የሕዝብ ግንኙነት ነው። ማኅበረ ቅዱሳን 16ኛ ጠቅላላ ጉባኤውን የተለያዩ ውሳኔዎችን በማስተላለፍ አጠናቀቀ። በጉባኤው ላይ የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ ማኅበረ ቅዱሳን የጀመረውን ተቋማዊ ለውጥ አባላት በአግባቡ ተረድተው ወደ ውጤት መቀየር እንዲችሉ አሳስበዋል። ማኅበረ ቅዱሳን እያሰራ የሚገኘውን አዲስ ሕንፃ ግንባታ በማገዝ የላቀ ተሳትፎ ያላቸውን የአሜሪካ፣ የአውሮፓና የካናዳ ማዕከላትን ያመሰገኑት ደግሞ የአሰሪ ኮሚቴው ሰብሳቢ የሆኑት አቶ ተሻለ ሞላ ናቸው። በጉባኤው ታሪክ ለመጀመሪያ ጊዜም የመክፈቻ ስነ ስርዓቱ በማኅበረ ቅዱሳን ቴሌቪዥን በቀጥታ ስርጭት የተላለፈ ሲሆን በጸጥታ ችግር ምክንያት መሳተፍ ያልቻሉ ማዕከላት ከውጭ ማዕከላት ጋር በመሆን በ virtual መሳተፋቸው ተገልጿል። ሰብሳቢው በንግግራቸው ጉባኤው የተካሄደበትን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ የፈቀዱትን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው የበላይ ጠባቂን ከነ አስተዳደራቸው አመስግነዋል። የማጠቃለያ መልእክት ያስተላለፉትና ላለፉት ዓመታት ማኅበሩን በሰብሳቢነት የመሩት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም ጉባኤው የተለያዩ ፈተናዎች አጋጥመውት እንደነበርና ነገር ግን እግዚአብሔር አሸናፊ ነው፣ አልፈነዋል ብለዋል። በመጨረሻም ተሳታፊዎቹ በሁለት ቀናት መርሃ ግብራት ላይ አስተያየት በመስጠት ጉባኤው በአባቶች ጸሎትና ቡራኬ ተጠናቋል። የአባ ገብረ ማርያም ገብረ ትንሣኤ ሥርዓተ ቀብር በቦረዳ ገዳመ ዮርዳኖስ ቅዱስ ሚካኤል ወቅድስት ሥላሴ አብያተ ክርስቲያናት አንድነት ገዳም ተፈጸመ። ሥርዓተ ቀብራቸው ትላንት ነሐሴ 26 ቀን 2016 ዓ.ም የተፈጸመ ሲሆን ብፁዕ አቡነ ኤልያስ የጋሞና አካባቢው የጎፋና ባስኬቶ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን እንዲሁም ከመላው ዓለም የተሰበሰቡ ምዕመናን በተገኙበት ተፈጽመዋል። መምህር አባ ገብረ ማርያም የገዳሙ አበምኔት ሆነው ሁለንተናዊ የመንፈሳዊ አገልግሎት በመስጠት ለገዳሙ ገቢ ማስገኛ የሚሆኑ የልማት ስራዎችን በማስፋፋት ተተኪ አገልጋይ ካህናትን በማስተማር የተጣሉትን በማስታረቅና ለተቸገሩ አብያተ ክርስቲያናት ድጋፍ በማድረግ ለቅድስት ቤተ ክርስቲያን የነበራቸው አበርክቶ ታላቅ መሆኑ ይታወሳል። ዘገባው የገዳሙ የሕዝብ ግንኙነት ክፍል ነው። በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ስር የሚገኘው የምዕራፈ ቅዱሳን ጎርጎር ቅድስት ማርያም አንድነት ገዳም በክረምቱ ከባድ ዝናብ ምክንያት አደጋ ተጋርጦበታል ተባለ። በ15ኛው ክፍለ ዘመን የተመሰረተው ምዕራፈ ቅዱሳን ጎርጎር ቅድስት ማርያም አንድነት ገዳም ነሐሴ 21 ቀን 2016 ዓ.ም በጣለው ከባድ ዝናብ ምክንያት አደጋ ላይ መሆኑን የገዳሙ አበምኔት ቆሞስ አባ ገብረ ኢየሱስ ጋሻው ተናግረዋል። አበምኔቱ አክለውም ከቤተ ክርስቲያኗ በስተደቡብ በኩል ከተራራ ላይ በሚመጣ ጎርፍ የቤተ ክርስቲያኑ መንገድና መግቢያው በር በናዳ ተዘግቷል ብለዋል። ችግሩ ከአሁን በፊት ይከሰት እንደነበር ያነሱት አበምኔቱ የዘንድሮን የከፋ የሚያደርገው ከተለመደው በላይ ዝናብ በመዝነቡ ምክንያት ትልቅ ወንዝ እየተፈጠረ መሆኑን አንስተዋል። በጎርፉ ምክንያትም የቤተ ክርስቲያኗ ሕንፃ መሰንጠቁንና የገዳሙ መሬትና ሰብል ከጥቅም ውጭ መሆኑን ቆሞስ አባ ገብረ ኢየሱስ አክለው ገልጸዋል። በመሆኑም የተሰነጠቀው የቤተ ክርስቲያን ሕንፃ በባለሙያ ታይቶ እድሳትና ጥገና እንዲደረግለት እንዲሁም የተፈጠረው ችግር ሌላ ችግር ሳያመጣ መፍትሄ እንዲሰጠው አበምኔቱ ጥሪ አስተላልፈዋል። መረጃው ከማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል የተገኘ ነው። በዋግ ኽምራ ሀገረ ስብከት የደብረ ብርሃን ብርሃነ ሕይወት ቅዱስ ገብርኤል ሰንበት ትምህርት ቤት ከወልህ ነቃ የአራቱ ጉባኤ ቤት ጋር በመተባበር ለሶስተኛ ጊዜ ያሰለጠናቸውን ተተኪ መምህራን አስመረቀ። የደብረ ብርሃን ብርሃነ ሕይወት ቅዱስ ገብርኤል ሰንበት ትምህርት ቤት ከወልህ ነቃ ሕይወት የአራቱ ጉባኤ ቤት ጋር በመተባበር በክረምት መርሃ ግብር ለሶስተኛ ጊዜ ያሰለጠናቸውን 21 ተተኪ መምህራንን ነሐሴ 26 ቀን 2016 ዓ.ም ነው ያስመረቀው። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የደብረ ብርሃን ብርሃነ ሕይወት ቅዱስ ገብርኤል ሰንበት ትምህርት ቤት ሰብሳቢ ዲያቆን ማስረሻ ፈረደ ሰንበት ትምህርት ቤቱ የዛሬ ተመራቂዎችን ጨምሮ በክረምት መርሃ ግብር በ3 ዙር 50 ተተኪ መምህራንን አስመርቋል ብለዋል። ሰንበት ትምህርት ቤቱ በየጊዜው ተተኪ መምህራንን በማሰልጠን የሚያስመርቅበት ዋነኛ ዓላማ ለሰንበት ትምህርት ቤቱ አርአያ የሚሆኑና ዘመኑን የዋጁ አገልጋዮች ለማፍራት መሆኑን ተገንዝባችሁ ሰንበት ትምህርት ቤቱ ሊያሻግር የሚችል የስብከተ ወንጌል አገልግሎት መስጠትና የልማት ስራዎችን መስራት ይኖርባችኋል ሲሉ ሰብሳቢው መልእክታቸውን አስተላልፈዋል። መረጃው በማኅበረ ቅዱሳን ከሰቆጣ ማዕከል የተገኘ ነው። የንስሐ አባቶች ዓመታዊ ጉባኤ በመካኒሳ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ብፁዕ አቡነ ማርቆስ በተገኙበት ተከናወነ። ደጋግ በጎች በሌሉበት ደጋግ እረኞችን በብዙ መፈለጉ፣ ሰላማዊ ቤተሰብ በሌለበት የሀገርን ሰላም መመኘቱ ከንስሐ የራቀን ለመሆኑ ማሳያ ነው ብለዋል ብፁዕ አቡነ ማርቆስ። ብፁዕነታቸው አክለውም በካቴድራሉ የተዘጋጀው ይህ የንስሐ አባቶችና ልጆች ጉባኤ የሕያው ወንጌል ትእዛዝን በተግባር የማክበር ምልክት ከመሆኑ በተጨማሪ በሀገረ ስብከቱ ደረጃም አርአያነቱ የጎላ ነው ብለዋል። የካቴድራሉ አስተዳዳሪ መላከ ብርሃን እጹብ ገብረ ጊዮርጊስ በበኩላቸው በተከናወነው የአንድነት ጉባኤ የተሰጠው እውቅናና ሽልማት አገልጋዮቹ በየዓመቱ ላከናወኑት ነፍሳዊ አገልግሎት በሚያውቋቸው በጎች ፊት ለማመስገንና ለቀጣይ አደራቸውን አትርፈው እንዲወጡ ድጋፍ እንዲሆናቸው በማሰብ መሆኑን ገልጸዋል። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ ነው። የፍቁረ እግዚእ ሰንበት ትምህርት ቤት ከ600 በላይ ተማሪዎችን አስመረቀ። በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን የፍቁረ እግዚእ ሰንበት ትምህርት ቤት በ2016 ዓ.ም በተከታታይ መንፈሳዊ ትምህርትና በቤተ ክርስቲያን የዜማ መሳሪያ ሲያስተምራቸው የነበሩ ከ600 በላይ ተማሪዎችን በትላንትናው ዕለት አስመርቋል። ተመራቂዎቹ በሰንበት ትምህርት ቤት ማደራጃ መምሪያ በተዘጋጀው ስርዓተ ትምህርት መሰረት በተለያዩ የክፍል ደረጃዎች ትምህርታቸውን የተከታተሉና በቤተ ክርስቲያን የዜማ መሳሪያ ደግሞ በበገና ትምህርት መሰልጠናቸው ተገልጿል። በምረቃት መርሃ ግብሩ ላይ ትምህርታቸውን ላጠናቀቁ ተማሪዎች የአደራ መስቀልና የላቀ ውጤት ላመጡ ተማሪዎች ደግሞ የማበረታቻ ሽልማት በደብሩ ዋና አስተዳዳሪና በዕለቱ የክብር እንግዳ ተበርክቶላቸዋል። በተያያዘ ዜና ሰንበት ትምህርት ቤቱ ከኢትዮጵያ ደም ባንክ ጋር በመተባበር የ2016 ዓ.ም የመጨረሻውን የደም ልገሳ መርሃ ግብሩን በዛሬው ዕለት አከናውኗል። በመርሃ ግብሩ ላይ ከህዝበ ክርስቲያኑ በተጨማሪ ትላንት ያስመረቃቸው ተማሪዎቹን በማሳተፍ ከ140 በላይ ሰዎች ደም መለገሳቸው ተገልጿል። ዘገባው የሰንበት ትምህርት ቤቱ ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።